መጽሐፈ ኢዮብ ምዕራፍ 29። ኢዮብም ምሳሌውን ይመስል ዘንድ ደገመ፣ እንዲህም አለ። እግዚአብሔር ይጠብቀኝ እንደነበረው ጊዜ እንደ ፊተኛው ወራት ምነው በሆንሁ! በራሴ ላይ መብራቱ በበራ ጊዜ፣ እኔም ጨለማውን አልፌ በብርሃኑ በሄድሁ ጊዜ፣ በሙሉ ሰውነቴ እንደነበርሁ ጊዜ፣ እግዚአብሔር ድንኳኔን በጋረደ ጊዜ፣ ሁሉን የሚችል አምላክ ከእኔ ጋር ገና ሳለ፣ ልጆቼም በዙሪያዬ ሳሉ፣ መንገዴ በቅቤ ይታጠብ በነበረ ጊዜ፣ ድንጋዩ የዘይት ፈሳሽ ያፈስልኝ በነበረ ጊዜ፣ ወደ ከተማይቱ በር በወጣሁ ጊዜ፣ በአደባባዩም ወንበሬን ባኖርሁ ጊዜ፣ ጎበዛዝት እኔን አይተው ተሸሸጉ፣ ሽማግሌዎችም ተነስተው ቆሙ። አለቆቹ ከመናገር ዝም አሉ፣ እጃቸውንም በአፋቸው ላይ ጫኑ። የታላላቆቹም ድምፅ አረመመ፣ ምላሳቸውም በትናጋቸው ተጣጋ። የሰማችኝ ጆሮ አሞገሰችኝ፣ ያየችኝም ዓይን መሰከረችልኝ። የሚጮኸውን ችግረኛ ድሃ አደጉንና ረጂ የሌለውን አድኜ ነበርሁና። ለጥፋት የቀረበው በረከት በላዬ መጣ፣ የባልቴቲቱንም ልብ እልል አሰኘሁ። ጽድቅን ለበስሁ፣ እርሷም ለበሰችኝ። ፍርዴም እንደ መጎናጸፊያና እንደ ኩፋር ነበረ። ለዕውር ዓይን ለአንካሳ እግር ነበርሁ፣ ለድሃው አባት ነበርሁ፣ የማላውቀውንም ሰው ሙግት መረመርሁ። የኃጢአተኛውን መንጋጋ ሰበርሁ፣ የነጠቀውንም ከጥርሱ ውስጥ አስጣልሁ። እኔም አልሁ፣ በልጆቼ መካከል እሞታለሁ፣ ዕድሜዬንም እንደ አሸዋ አበዛለሁ። ስሬ በውሃ ላይ ተዘርግቷል፣ ጠልም በቅርንጫፌ ላይ ያድራል። ክብሬ በእኔ ዘንድ ታድሷል፣ ቀስቴም በእጄ ውስጥ ለምልሟል። ሰዎች እኔን ሰምተው በትዕግስት ተጠባበቁ፣ ምክሬንም ለማዳመጥ ዝም አሉ። ከቃሌ በኋላ አንዳች አልመለሱም፣ ንግግሬም በእነርሱ ላይ ተንጠባጠበ። ዝናብን እንደሚጠብቁ በትዕግስት ጠበቁኝ፣ የጥቢን ዝናብ እንደሚሹ አፋቸውን ከፈቱ። እነርሱ ባልታመኑ ጊዜ ሳቅሁላቸው፣ የፊቴንም ብርሃን አላወረዱም። መንገዳቸውን መረጥሁ፣ እንደ አለቃ ሆኜ ተቀመጥሁ። ንጉሥ በሰራዊቱ መካከል እንደሚኖር ሐዘነተኞችን እንደሚያጽናና ኖርሁ።